I wouldn't be surprised if Abiy all of a sudden comes up with the whole notion of unilateral.
ሰበር ዜና! የሩሲያው መሪ ቭላዲሚር ፑቲን ሶስተኛው የዓለም ጦርነት በቅርቡ ይነሳል ሲሉ ተናገሩ። ሰላም ጤና ይስጥልን ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ በዛሬው ዕለት የተሰሙትን አበይት ዜናዎች ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ክቡራን ቤተሰቦቻችን፣ በዛሬው ዕለት ከምናስቃኛችሁ ጉዳዮች መካከል ከግንባር የተሰሙና እንዲሁም ከሀገር ውስጥም ሆነ ከውጭ የተለያዩ ሰበር ዜናዎች ይገኙበታል። እስከ መጨረሻው አብራችሁን ቆዩ። ትኩስና እውነተኛ መረጃዎችን በየቀኑ ለማግኘት ይሄኛውን አዲሱን የዩቲዩብ ቻናላችንን subscribe እያደረጋችሁ እንዲሁም የደውል ምልክቷን ተጭናችሁ all የሚለው ላይ በማድረግ የተለያዩ ትኩስ መረጃዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። እርስዎ ቪዲዮን like ሲያደርጉት ዩቲዩብ ለብዙዎች በማድረስ በርካታ አዳዲስ ቤተሰቦች እንድናገኝ ይረዳልና like በማድረግ ይጀምሩት። አሁን ወደ ዜናዎቹ እናልፋለን። ክቡራን ቤተሰቦቻችን፣ መረጃዎቻችንን የምንጀምረው ከግንባር በተገኙ አጫጭር መረጃዎች ሲሆን ከማይጨው ከተማ ወደ መሆኒ በሚያወርደው መስመር አምባጫሪያ በሚባል ቦታ አካባቢ ዛሬ ውጊያው እንደቀጠለ ነው። ማይጨው የነበሩትም የህወሓት ታጣቂዎች ራሳቸውን በመበታተን የሽምቅ ውጊያውን እየሞከሩ ይገኛሉ ተብሏል። በአንጻሩ በራያ ግንባር በአጠቃላይ በህወሓት ስር የነበሩት ቦታዎች ለምሳሌ እንደ አላማጣ፣ ዋጃ፣ ጥሙጋ፣ በመረዋና አጎራባች ቀበሌዎች ውስጥ ሲቪል መስለው ሲንቀሳቀሱ የነበሩ ከ500 በላይ ህወሓት ታጣቂዎች ተይዘዋል። ከነዚህ ውስጥ ከ20 በላይ የሚሆኑት አዋጊና አመራር መሆናቸውም ታውቋል። በቤት ሰራተኝነት በቀጠረቻት ልጅ ላይ በማስገደድ ግብረ ሰዶም የፈጸመችና የተለያዩ ጉዳቶችን ያደረሰችው ግለሰብ በ14 ዓመት ጽኑ እስራት ተቀጣች። የ30 ዓመት ዕድሜ ያላት ተከሳሽ ሰብለ ወንጌል እያሱ በቦሌ ክፍለ ከተማ ወረዳ 8 አልታድ ሚካኤል ተብሎ በሚጠራው አካባቢ ተከራይታ ከምትኖርበት ቤት ውስጥ በቤት ሰራተኝነት ያመጣቻትን የግል ተበዳይ በግንቦት ወር 2012 በአንድ ምሽት ላይ በግድ አረቄ እንድትጠጣ ካረገቻት በኋላ በቢላ በማስፈራራት ልብሷን ሙሉ ለሙሉ በማስወለቅ እና የእሷንም ልብስ ሙሉ በሙሉ በማውለቅ የግብረ ሰዶም ወንጀል ፈጽማለች ተብሏል። ቀጥላም አፏን በነጠላ በማፈን የሴቶች ጸጉር መስሪያ የሆነውን ፓይስትራ ሶኬቱን በመሰካት በግል ተበዳይ ብልት ውስጥ በኃይል በመክተት የግል ተበዳይን ድንግልና እንዲገረሰስና ደም እንዲፈሳት ካረገች በኋላም ጸያፍ ድርጊት ፈጽማለች ተብሏል። ተከሳሿ የግል ተበዳይን በተደጋጋሚ 3 ጊዜ በቢራ ጠርሙስና በታኮ ጫማ ግንባሯን፣ ጆሮዋን፣ አፍንጫዋን እንዲሁም እግርና የተለያዩ ቦታዎች የመታቻት ሲሆን በዚህም ጆሮዋ እንዲፈነዳና እንዲጣመም የላይኛው የፊት ጥርሷም እንዲሰበር ከማድረጓም በላይ የፈላ ውሃ የተጎጂዋ ደረት ላይ በመድፋት አካሏ በሙሉ እንዲላላጥ አድርጋለች። በተጨማሪም በቢላ ጀርባዋን በመውጋት ከፍተኛ ጉዳት አድርሳባት እንደነበረ የግል ተበዳይ በዚህም ተደጋጋሚ ጥቃት ምክንያት ሰውነቷ ላይ ጠባሳዎች ሊፈጠሩ መቻሉን ፖሊስ ገልጿል። ተከሳሿ ከቤት በምወጣበት ጊዜ የግል ተበዳይ ላይ ቆልፋባት የምትወጣ ሲሆን ድርጊቶቹ በተፈጸሙበት ከመጋቢት 2012 ጀምሮ እስከ ግንቦት 2013 ድረስ ባሉት ጊዜያት ውስጥ ተጎጂዋ በቤት ውስጥ ያለበቂ ምግብና ውሃ እንዲሁም የፀሐይ ብርሃን ተከልክላ ለአንድ ዓመት ከ2 ወር ያህል ቆይታለች ተብሏል። በመጨረሻም የግል ተበዳይ በወረቀት ጽፋ በመስኮት ቀዳዳ የጣለችው ወረቀት አንድ ግለሰብ በማግኘቱ ምክንያት ለፖሊስ አባላት ለምርመራ ቤቷ በተገኙ ጊዜ ተበዳይን አልጋ ስር ደብቃት እጅ ከፍንጅ የተያዘች ሲሆን በጠቅላይ አቃቤ ሕግ ዘርፍ የቦሌ ቅርንጫፍ ጽሕፈት ቤት አቃቤ ሕግ ከፖሊስ ጋር በጋራ በመሆን የሰውና የሰነድ ማስረጃዎችን በማሰባሰብ እና በመመርመር ክስ ሊመሰርት የሚያስችል በቂ ማስረጃ መኖሩን በማመን የ1996 የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 630 2 ሀናለን ስር የተመለከተውን በመተላለፍ በፈጸመችው ከባድ የግብረ ሰዶምና ለንጽህና ክብር ተቃራኒ የሆኑ ድርጊቶችን በመፈጸም ወንጀል በአንቀጽ 555 ሀናለ በመተላለፍ በፈጸመችው ታስቦ የሚፈጸም ከባድ የአካል ጉዳት ማድረስና በአንቀጽ 590 ሀናለን በመተላለፍ በፈጸመችው ከሕግ ውጪ ይዞ ማስቀመጥ የሚሉ ክሶችን ጨምሮ በሶስት ክሶች ክስ ተመስርቶባት ክርክር ሲደረግ ቆይቷል።
በዚህም መሰረት ተከሳሽ የቀረበባትን ክስ ክዳ የተከራከረች ቢሆንም አቃቤ ሕግ ክሱን ያስረዱልኛል ያላቸውን የሰውና የሰነድ ማስረጃ እንዲሁም ገላጭና ኤግዚቢት ማስረጃዎችን አቅርቦ አሰምቷል። ጉዳዩን ሲከታተል የቆየው የፌዴራሉ ከፍተኛ ደረጃ ፍርድ ቤት ቦሌ ምድብ ችሎትም በተከሳሽ ላይ የቀረበባት ክስ እንድትከላከል ብይን ቢሰጣትም ተከሳሿ ያቀረበቻቸው ሶስት የመከላከያ ምስክሮች የአቃቤ ሕግን ማስረጃ ማስተባበል ሳይችሉ በመቅረታቸው በተከሰሰችባቸው ሁሉም ክሶች ጥፋተኛ ነች ሲል ፍርድ ቤት ወስኗል። በመቀጠልም ፍርድ ቤቱ ጥቅምት 17 ቀን 2015 በዋለው ችሎት የግራ ቀኙን አስተያየት ከሰማ በኋላ ተከሳሽ የቤተሰብ አስተዳዳሪ መሆኗን እንዲሁም የቀድሞ የወንጀል ሪከርድ የሌለባት መሆኑን በማሰብ እንዲሁም ሕመምተኛ ነች ብሎ ስላሰበ በበጎ ስራ ላይም ትሰማራ ነበር የሚሉ ክስን የሚያቀሉ ነገሮችን አስቦ በአራት የክስ ማቅለያ ሂደት ተይዞላት ተከሳሽ ያርማታል፣ ሌላውንም ያስጠነቅቃል በማለት በ14 ዓመት ጽኑ እስራት እንድትቀጣ ሲል ወስኗል። ከዚህ ውሳኔ በኋላ በተለያዩ ማህበራዊ ሚዲያዎች አስተያየታቸውን እየሰጡ የሚገኙ ኢትዮጵያውያንም እንደዚች አይነቷ ወንጀለኛ በሞት ነው መቀጣት ያለባት ሲሉ እየገለጹ ይገኛሉ። በምዕራብ አርሲ ሀገረ ስብከት በሄበን አርሲ ወረዳ አምስት ኦርቶዶክሳውያን ጥቅምት 15 ቀን 2015 ማለዳ ላይ በህገወጥ ታጣቂዎች መገደላቸው ተገለጸም። ሀገር ሰላም ብለው ወደ ዕለት ተግባራቸው በመሰማራት ላይ እንዳሉ ታጣቂዎቹ ክርስቲያኖቹን በስም እየጠሩ በግፍ በአደባባይ መግደላቸው ታውቋል። ይህም ከሰኔ 23 2012 ጥቃት በኋላ በርከት ያሉ ክርስቲያኖች ላይ ሃይማኖትን መሰረት ያደረገ ጥቃት ሲደርስ የአሁኑ ከፍተኛ መሆኑ ተሰምቷል። በጥቃቱ ሰለባ የሆኑ አምስቱ ክርስቲያኖችም በደጋጋ ደብረገነት ቅዱስ ጊዮርጊስ ቤተ ክርስቲያን በትናንትናው ዕለት ጸሎተ ፍትሐት ተደርጎላቸው የወረዳ ቤተ ክህነቱ የስራ ኃላፊዎች በተገኙበት ስርዓተ ቀብራቸው መፈጸሙ ታውቋል። የአካባቢው ነዋሪዎች ደህንነታቸው በሰላም ተጠብቆ እንዲኖር መንግስት አስፈላጊ ሁሉ ጥበቃ እንዲያደርግላቸው መጠየቃቸውንም የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት በፌስቡክ ገጹ አስነብቧል። በመጨረሻም የውጭ ዜና። የሩሲያ ዩክሬን ጦርነት በሚል የዳቦ ስም የሚጠራውና የጥቁር ባህርን የሚንጣው ጦርነት ሩሲያ ከአሜሪካና ከ30 በላይ ሀገራትን ካቀፈው የኔቶ ጦር ጋር ጦርነት መግጠሟ እንደ ግንባር ስጋ ፍጥጥ ብሎ እየታየ መሆኑም ተገልጿል። ሩሲያ የአሜሪካ ጦር ወደ ዩክሬን ድንበር መጠጋቱን ተከትሎ የምዕራባውያን commercial ማሳለጫ ሳተላይትን የሚያወድም ጥቃት ኢላማ ውስጥ እንዳስገባች አስታውቃለች። ይህ ማለት ምን ማለት ነው ካልንም ፑቲን ይህን ሳተላይት የመታ ቡድን እድሉ የሚሆነው በድን መሆን ነው ሲሉ ገልጸዋል። GPS ተጠቅመው ጥቃት የሚፈጽሙ ለንግድ የሚውሉ መሳሪያን ጨምሮ እንደ ስማቸው ጉዞ ነው ይቀራሉ። በአጠቃላይ ዓለም አንድ ናት የሚለው ተረክም ፋይሉ ይዘጋል ተብሏል። አሁኑ ከወደ ሩሲያ በወጡ ዘገባዎች መሰረትም ሩሲያ ግዙፍ የተባለው የኒኩለር ጦርነት ልምምድን እያደረገች ነው። በዚህ መሃል የሩሲያ ጦር ኔቶ ወደ ዩክሬኑ ጦርነት የሚሳተፍ ከሆነም ሌሎች ጥቃቶች እንዳሉ ሆነው የምዕራባውያንን የ commercial ሳተላይት ለመምታት ኢላማ ውስጥ ማስገባቷን ገልጿል። አሜሪካ በበኩሏ ግዙፍ የኒኩለር ልምምድ አድርጋ ለማይቀረው ጦርነት አጋሮቿን አሰባስባ ደፋ ቀና ማለት ላይ ነች። ደቡብ ኮሪያ፣ ጃፓን እንዲሁም ህንድን ጨምሮ የተለያዩ ሀገራትም ያበጠ ይፈንዳ ብለው ጩኸታቸውን እያሰሙ ነው። በመካከለኛው ምስራቅ የገሃነም መግቢያውን ጦርነት እናደርጋለን የሚሉትና ኢራንና እስራኤል የጦርነቱን ፊሽካ እየተጠባበቁ ነው። የተባበሩት አረብ ኤምሬትስ እና ሳውዲ አረቢያም የአሜሪካን ምርኩስ ገሸሽ አድርገው በፔትሮ ዶላር ጦርነቱን ለመቀላቀል ሞስኮ ቤጂንግ ማለት ጀምረዋል። መሀል ሰፋሪ በሁለት ጥይት ይመታል እንዲሉ የቱርኩ ኤርዶሃንም በቃል አሜሪካ ሆነው በተግባር ደግሞ የሩሲያውን ኃይል እየደገፉ ነው። ቱርክን ሻገር ስንል አጥንት ሰባሪውን ክረምት የሚጠባበቀውን አውሮፓ ዩክሬንን በጦር መሳሪያ ቢረዳም አሁንም ዩክሬን እንገባለን የሚል ሀገር ደግሞ የወንድ መውጫ ቀዳዳ ፍለጋውን ተያይዞታል። ክቡራን ቤተሰቦቻችን ለዛሬ የተመራረጡ አበይት ዜናዎቻችን እነዚህ ነበሩ። ከሰዓታት በኋላ በሌላ ቪዲዮ እንመለሳለን። እስከዚያው ይህንን አዲስ የዩቲዩብ channel subscribe እያደረጋችሁ ቤተሰብ በመሆን like እንዲሁም share በማድረግ ደግሞ እንድታግዙን በትህትና እንጠይቃለን። በተለያዩ የዓለም ጫፍ ሆናችሁ ሀገራችሁ ኢትዮጵያን ከአይምሯችሁ ማውጣት ያልቻላችሁ ኢትዮጵያውያንና ሀገር ወዳድ ኤርትራውያን ይህን ቪዲዮ እየተመለከታችሁ ከሆነ ባላችሁበት ሰላም ሁኑ። ሀገራችሁ ኢትዮጵያን ለመርገጥ ያብቃችሁ። ሁሉ ሞልቶ ሁሉ ተሳክቶ በሀገራችሁ ኢትዮጵያ ለመደሰት ያብቃችሁ እያልን ፈጣሪ አምላክ በየእምነታችሁ ኢትዮጵያን ሰላም እንዲያደርጋት ጸልዩ። ከሰዓታት በኋላ በሌላ ቪዲዮ እስክንመለስ ቸር ቆዩ።